የቁርአን revolution ን ወደ ኋላ መለስ ብሎ ማየት መልካም ነው። ቁርአን መካ ላይ ሲመጣ አብዮት ነው ያስነሳው። አብዮት ያስነሳው revolution የምንለው peaceful demonstration ወይ እኛ የምናውቀው ፖለቲካዊ revolution አይደለም ያስነሳው። ይዞት የመጣው የመጀመሪያው revolution መካ ውስጥ ለ13 ዓመት ቁርአን ያስነሳው አብዮት ሁለት መሰረታዊ ነገሮች ላይ ትኩረት ያደርጋል። የመጀመሪያው ኢማን ነው። አብዛኛው የመካ ሱራዎች ስለ ኢማን ጉዳይ ያወራሉ። በአላህ ስለማመን። ለምሳሌ ቅድም ሱረቱ ቃፍ ተቀርቶልናል። ሱረቱ ቃፍ፣ ቃፍ ወልቁርአኒል መጂድ፣ ስለ የውሙል በዓት፣ ስለ ዳግም መቀስቀስ፣ ስለ ኢማንያት ነው የምታወራው። ይህ ሱራ ወይም ሱረቱ ቃፍ መካ የወረደ ሱራ ነው። አብዛኞቹ የመካ ሱራዎች ኢማን ላይ ትኩረት ያደርጋሉ። ኢማን እንዴት መገንባት አለበት የሚለው። ከዛ ሁለተኛ revolution ሱረቱ ማን ነው የመካ ሱራዎች ላይ የወረደው ሱራዎችን ስናይ ከኢማን ቀጥሎ character ነው፣ ስነ ምግባር። ምክንያቱም ኢማን በልብ ገብቶ በስብዕና መንጸባረቅ ስላለበት፣ በ personality ተገልጦ መታየት ስላለበት ስለ ስነ ምግባር ወይም ስለ decency፣ ስለ ሀያ በጣም በርካታ የቁርአን አያቶች ሱረቱ ማን ነው መካ የወረዱ ሱራዎች ይዳስሳሉ። ስለዚህ የመካ revolution ሁለት ነገር ላይ ነው። አንደኛው ኢማን ላይ ነው፣ ሁለተኛው አኽላቅ ላይ ነው፣ ስነ ምግባር ላይ ነው። መልካም። መዲና ከመጡ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መዲና ውስጥ የወረዱ ሱራዎች እንደነ ሱረቱ ኒሳ፣ ሱረቱል አሕዛብ፣ ሱረቱ ኑር፣ አሁን ማወራት ሱራ ሱረቱ ኑርን ጨምሮ ሌሎቹም ሱራዎች ሶስት መሰረታዊ ነገሮችን ማናገር ጀመሩ። ወይም revolution ኑ አብዮቱ በሶስት ነገሮች ላይ መሰረት ያደረገ ነው። የመጀመሪያው ከመካ ይዘውት የመጡት ኢማን ነው፣ ኢማንያት ሀሳብ አለው። ከመካ ይዘውት የመጡት አኽላቅ ነው ሁለተኛ። ሶስተኛ የጨመረው ነገር መዲና ላይ ሲመጣ ቁርአን ምንድን ነው? Guys, this is a very deep discussion, by the way። በጣም ጥልቅ የሆነ discussion ነው። እኛ ጨረፍታውን ብቻ ነው የምናየው። ትኩረት ሰጥታችሁ እንድታደምጡ እፈልጋለሁ። ቁርአን የሚገርም የሆነ አብዮት ያለው መጽሐፍ ነው። ስለዚህ ስለ ኢማን አወራን፣ ስለ አኽላቅ አወራና ልክ መዲና ላይ ሲመጣ ስለ social laws ማውራት ጀመረ። ስለ ማህበራዊ ህጎች ማውራት ጀመረ። ለምን? ምክንያቱም ማህበራዊ ህጎች ትርጉም የሚኖራቸው ሰው ኢማን ሲኖረው ነው። ማህበራዊ ህጎች ትርጉም የሚኖራቸው ሰው ስነ ምግባር ሲኖረው ነው። ኢማንን ሳናስተምረው፣ አኽላቅን ሳናስተምረው ማህበራዊ ጉዳዮችን ህግ አድርገን ብንደነግግበት it doesn't make sense፣ ትርጉም አይሰጥም። ለዛ ነው ኢማንን በትክክል ካልተረዳ ሰው፣ አኽላቅን በስነ ምግባር ካልተሞላ፣ በቁርአን ስነ ምግባር፣ ሰው የአላህን ህግና ስርዓቶች ስትነግሩት፣ የቁርአንን social law ማህበራዊ ህጎች ስትነግሩት ቀልድ ነው የሚመስለው። ለምን? ሰው የአላህን ማህበራዊ ህጎች understand ማድረግ የሚችለው፣ ጥቅሙን መረዳት የሚችለው፣ ጥበቡን ማስተዋል የሚችለው ኢማንና ስነ ምግባር የሚባሉ ነገሮች ሁለቱ ማዕከል ሲኖር ነው። ለዛ ነው ቁርአን የመካ ሱራዎች ላይ ህግ አላመጣም። ህግ ደንግጎ ይሄን አድርጎ ይሄን ስሩ አላለም። የሰረቀ ሰው ምን ይሆን? ዚና የፈጸመ ሰው ምንድን ነው መደረግ ያለበት? እነዚህን የመሳሰሉ ነገሮች መዲና ላይ ነው discussion አድርጎ ያነሳው። መካ ላይ ግን የገነባው decency ነው፣ ሀያ የሚባለው ነገር ነው። ስነ ምግባር የሚባለውን ነገር፣ አኽላቅ የሚባለውን ነገር ነው የገነባው። ይህንን አኽላቅ የሚባለውን ነገር through time መካ ላይ ሲገነባ የመካ ላይ revolution በሁለት መንገዶች ነው የገነባው። የመጀመሪያው education ነው፣ ትምህርት። ቁርአን የትምህርት መጽሐፍ ነው guys። Education ነው፣ ትምህርትን የሰጠው። ሰዎችን አኽላቅ እንዲላበሱ፣ ኢማንን እንዲላበሱ ነው ያስተማረው። اقرأ باسم ربك الذي خلق የሚለው እኮ የመጀመሪያው ሱራ ለነቢ ሰለላሁ ዐለይሂ ወሰለም ሲመጣ it's education ነው፣ ትምህርት ነው እኮ። ምንም እንኳን ስለ ማንበብ ቢሆንም الذي علم بالقلم علم الإنسان ما لم يعلم it's education ነው፣ ትምህርት ነው እየተማሩ ያሉት። ምክንያቱም reading is part of education ነው፣ ማንበብ የትምህርት አንድ አካል ስለሆነ ማለት ነው። So ትምህርት ነው መጀመሪያ ያስተማረው። ሰው የአላህን ህግ የሚቀበለው በትምህርት ነው። ሳናስተምረው ይሄ ሐላል ነው ይሄ ሐራም ነው ብቻ ብለን ማህበራዊ ህጎችን መደንገግ አንችልም። መጀመሪያ እናስተምራለን። ከትምህርት በኋላ intellectually understand ካደረገ በኋላ ሁለተኛው part ምንድነው የሚያደርገው ቁርአን? Spiritual reminder የሚባል ነገር አለ። መንፈሳዊ ተግሳጽ ነው የሰጠው። መካ ሱራው ላይ በጣም ከባባድ የሆኑ መንፈሳዊ ተግሳጾች አሉ። ከባባድ የሆኑ ግን የሚገርማችሁ ህግ አይደሉም። ምሳሌ ስጠኝ ካላችሁኝ ወይሉን ሊልሙጠፊፊን፣ ወይሉን ሊልሙጠፊፊን፣ ለሙጠፊፊኖች ወየውላቸው ይላል። ተጥፊፍ ለሚያደርጉ፣ ለሰዎች ሲመዝኑ ቀንሰው ለራሳቸው ሲሆን ጨምረው በቢዝነስ የሚያጭበረብሩትን ሱረቱል ሙጠፊፊን አማ ጁዝ ላይ ገና ቁርአን ከመጀመሩ spiritual reminder ነው የሰጠው። መንፈሳዊ ተግሳጽ ነው የሰጣቸው። ሱረቱል ሁመዛ ላይ እንሂድ። ወይሉን ሊኩሊ ሁመዘቲን ሉመዛ። ዛሬ በጣም በኃይለኛው በፌስቡክ ሞቅ አድርገን እኛ የምንጫወትበት ሰውን ማማት፣ ሰውን ማንጓጠጥ፣ መሳደብ፣ ማሳለቅ spiritual reminder ነው ያደረገው። እሳት አለ፣ እሳት ይጠብቃል ነው ያለው እንጂ ህግ ነገሮችን አልነገረንም። So ቁርአን በመካ ሱራዎች ውስጥ ወይም በመካ በሚወርዱ አያቶች ውስጥ ሙስሊሞችን በማስተማር።